ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት የአማርኛ ፊደላት ጥናት ቁጥር 6ን ይሆናል። እንግዲህ በተከታታይ በቁጥር 1፣ በቁጥር 2 እስከ ቁጥር 5 የአማርኛ ፊደላት ጥናት ላይ የተለያዩ ሶስት ሶስት የአማርኛ ፊደላትን እያጠናን መጥተናል። በዛሬውም በተመሳሳይ መልኩ ሶስት የአማርኛ ፊደላቶችን ለይተን ለአያያዝ አመቺና ቀላል የሆኑትን አብረን የምናጠና ይሆናል። እሺ፣ በመጀመሪያ ፊደሎቹን እንተዋወቃቸው ወይንም ፊደሎቹን እንጥራቸው። እሺ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ፣ ፊደሎቹ እነዚህ ናቸው። እነኚህን ፊደላት የመረጥኩበት ምክንያት እነኚህን ፊደላት ካየናቸው ሶስቱም ባለ አንድ እግር ፊደል ናቸው። ከዚህ ቀደም ባለ ሁለት እግር እንዲሁም ባለ ሶስት እግር ፊደሎችን አይተናል። እዚህ ጋር ደግሞ ባለ አንድ እግር ናቸው። ባለ አንድ እግር ስንል እዚህ ጋርም አንድ እግር ነው ያላት፣ ተላይ ቸላይም አንድ እግር ነው፣ ገላይም አንድ እግር ነው። ለአያያዝ በጣም አመቺ ይሆናል። እርስ በርስ የሚለያዩበትን ስናይ ተ፣ ቸና ገ፣ ተላይ አንድ ወገቧ ላይ ምልክት አላት፣ ቸላይም አላት፣ ገላይ ግን የላትም። ቸላይ ካናትም ሌላ ቅጥያ አላት፣ ተላይም የላትም። ገላይ ግን ልክ የከዘራ ምልክት አላት ማለት ነው። ስለዚህ በዚህ ይለያያሉ። እነዚህ እንዳሉ እንደ ዋና ፊደል ይዘናቸው ጉ፣ ቱና ቹ ስንል፣ ልብ በሉ፣ ቱ ስንል፣ ቹ ስንል እና ጉ ስንል ቅጥያቸው ተመሳሳይ ቦታ ነው። ቲ፣ ቺ እና ጊ ስንል አሁንም ቅጥያቸው ተመሳሳይ ነው። እግራቸው ወደ ቀኝ በኩል ሽፍፍ ያለ ነው ማለት ነው። ታ ስንል፣ ቻ ስንል እንዲሁም ጋ ስንል አሁንም ወደ ግራ በኩል እግራቸው ዝምም ያለ ነው ማለት ነው እና በዚህም ይመሳሰላሉ። ለአያያዝ አመቺ ናቸው። ቴ፣ ጌ እና ቴ፣ ይቅርታ፣ ቴ፣ ቼ እና ጌ ስንል አሁንም እግራቸው ላይ ታች እግራቸው ላይ ቁልፍ ቁልፍ አላቸው ማለት ነው። አሁንም ተመሳሳይ ናቸው። ለአያያዝ በጣም አመቺ ናቸው። ት፣ ች ስንል ደግሞ እነኝህን ሁለቱን ስናይ ተመሳሳይ ናቸው። ያው ትና ች ከተና ከቸ ይለያያሉ። ምክንያቱም እዚህ ጋር ጫፏ ላይ ወልገድ፣ እዚህ ጋርም ወልገድ ያለ ምልክት ስላላት ማለት ነው። እሺ፣ ግን ስናይ ግን ግ ላይ ይቺ ምልክት አለች አይደል? ከሁሉም ትለያለች። ግ ናት። ጌ እግሯ ላይ ነው። የግ ደግሞ እዚህ ጭንቅላቷ ላይ ነው። ቾ፣ ቶ፣ ቾ ስንል አናታቸው ላይ ቁልፍ ያለ ምልክት አላቸው ማለት ነው። ለአያያዝ በጣም አመቺ ናቸው። ጎ ስንልም ልክ ገን መስላ ነገር ግን አናቷ ላይ ቅጥያ አላት ማለት ነው። ስለዚህ ለአያያዝ እጅግ አመቺ ናቸው። እነኝህን ፊደላትና ከዚህ ቀደም ያየናቸውን ፊደላት ብቻ በመጠቀም አሁን ቃላት እየመሰረትን እናያለን። እስከ መጨረሻው እንድትከታተሉ ስል በአክብሮት ጋብዛችኋለሁ። እሺ፣ ከዚህ ቀደም እንዳደረግነው ከዚህ በኩል የምናተኩርባቸውን ፊደላቶች ከተ እስከ ቶ፣ ከቸ እስከ ቾ እንዲሁም ከገ እስከ ጎ እዚህ ጋር አስቀምጬላችኋለሁ። እዚህ ጋር ደግሞ ከዚህ ቀደም ያየናቸውን የተማርናቸውን ፊደላቶች እዚህ ጋር ከለ እስከ ሎ፣ ከከ እስከ ኮ እንዲሁም ደግሞ ከአ እስከ ኦ እዚህ ጋር አስቀምጬላችኋለሁ። በመካከል ላይ በሰማያዊ ወይም በአረንጓዴ ቀለም እዚህ ጋር ቃላት እየመሰረትን ፊደሎቹን እየለየን እንሄዳለን ማለት ነው። እሺ፣ በመጀመሪያ ፊደሎቹን አንድ ጊዜ እናስታውስ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከተ እስከ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ከቸ እስከ ቾ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ ከገ እስከ ጎ እንደዚህ አስቀምጥናቸው። እዚህ ጋር ደግሞ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ከከ እስከ ኮ እነኝህን ከዚህ ቀደም አይተናቸዋል። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አሁንም ከአ እስከ ኦ በዚህ በኩል አስቀመጥናቸው ማለት ነው። እነኝህም በደንብ ስላየናቸው ተመልሳችሁ ያንኛውንም ቪዲዮ ማየት ትችላላችሁ። አሁን ቃላቶቹን እንመስርት። እሺ ይህ ቃል ምን ይላል? ተቸ። ተቸ ብሎ ለመጻፍ ተ እዚህ ጋር አለች፣ ቸ ደግሞ እዚህ ጋር አለች። ተን አመጣን፣ ቸን ወሰድን። ተቸ ብለን መጻፍ ቻል። ቱታ። ቱታ ብሎ ለመጻፍ ቱ እዚህ ጋር፣ ታ ደግሞ እዚህ ጋር ቱታ ብለን መጻፍ እንችላለን። ቱታ። ገታ ብሎ ለመጻፍ ገ ይቹት፣ ታ ደግሞ ይቹት፣ ገታ ብለን መጻፍ እንችላለን። ተካ። ተካ ብሎ ለመጻፍ ተ፣ ካ ደግሞ ከከዘር ውስጥ አራተኛዋ ካ ተካ። ቴሌ ብሎ ለመጻፍ ቴ ሌ ቴሌ የሚል ቃል አገኘን። እሺ ትል። ትል ብሎ ለመጻፍ ት ይቹት፣ ል ደግሞ ይቹት። ስለዚህ እናገናኛቸውና ትል የሚል ቃል ይሰጡናል። ትል ትል። እሺ ቻለ ብሎ ለመጻፍ ቻ ለ ቻለ የሚል ቃል ሰጡን። ቻለ። ጉታ ብሎ ለመጻፍ ጉ ታ ጉታ የሚል ቃል ይሰጡናል። ጉታ። ቾክ ብሎ ለመጻፍ ቾ ይቹት፣ ክ ደግሞ ይቹት፣ ቾክ ብለን በቀላሉ መጻፍ እንችላለን። ጋለ ብሎ ለመጻፍ ጋ ይቹት፣ ለ ደግሞ ይቹ ጋለ ብለን በቀላሉ መጻፍ እንችላለን ማለት ነው። እሺ ለጋ ብሎ ለመጻፍ ለን እንውሰድ ከዚህ ጋር ለ ጋን ደግሞ ከገዘር ውስጥ አራተኛዋን ለጋ ብለን መጻፍ እንችላለን። አቻ ብሎ ለመጻፍ አን ከዚህ ጋር እንውሰድ፣ ቻን ደግሞ ከቸዘር ውስጥ አራተኛዋን አቻ ብለን በቀላሉ መጻፍ እንችላለን። ለታ ብሎ ለመጻፍ ለ ታ ለታ የሚል ቃል አገኘን። ጌቾ ብሎ ለመጻፍ ጌ ቾ ጌቾ ብለን በቀላሉ መጻፍ እንችላለን። ግግ ግግ ብሎ ለመጻፍ ግ አሁንም ግ ግግ የሚል ቃል እናገኛለን ማለት ነው። እሺ አሁን ባለ ሶስት ፊደል ቃል እንመስርት። እስካሁን ባለ ሁለት ፊደል ቃል ነበር ስንመሰርት የቆየ ነው አይደል? ቸኮለ ብሎ ለመጻፍ ቸ ኮ ለ ቸኮለ ብለን በቀላሉ መጻፍ ቻል። ተከለ ብሎ ለመጻፍ ተ ከን ደግሞ ከዚህ ለን ደግሞ ከዚሁ ከላይ ተከለ ተከለ። አከለ ብሎ ለመጻፍ አን ከዚህ ጋር ከን ደግሞ ከዚህ ጋር ለን ደግሞ ከዚሁ ጋር አከለ ብለን መጻፍ እንችላለን። አከለ። እሺ ታከለ ብሎ ለመጻፍ ታ ከለ ታከለ ታከለ ብሎ መጻፍ ይቻላል ማለት ነው። ታገለ ብሎ ለመጻፍ ታ ገ ለ ታገለ ብለን መጻፍ እንችላለን። ታገለ። እሺ፣ በጣም ጥሩ። ጎተተ ብሎ ለመጻፍ ጎ ተ አሁንም ተ ጎተተ ብለን መጻፍ ቻልን አይደል? ችካል ብሎ ለመጻፍ ች ካ ል ችካል የሚል ቃል አገኘን። ቸከለ ብሎ ለመጻፍ ቸ ከ ለ ቸከለ ብለን መጻፍ እንችላለን በቀላሉ። ጉትቻ የሚል ቃል ለማውጣት ጉ ት ከተዘር ውስጥ ስድስተኛዋ ት ቻ ከቸዘር ውስጥ አራተኛዋ ጉትቻ የሚል ቃል ሰጠችን። ጉትቻ። ጉልቻ ብሎ ለመጻፍ ጉ ል ቻ ጉልቻ ጉልቻ የሚል ቃል አገኘን ማለት ነው። ጉልቻ። በጣም አሪፍ። እሺ፣ እስካሁን ስናያቸው የነበሩት ባለ ሶስት ፊደል ቃላቶችን ነበር። አሁን ደግሞ ባለ አራት ፊደል ቃላቶችን አብረን እኒ እሺ፣ ይህ ቃል ምን ይላል? ቸከቸከ ይላል አይደል? ቸከቸከ ብሎ ለመጻፍ ቸ እዚህ ጋር አለች ቸ፣ ከ ደግሞ እዚህ ጋር አለች ከ። አሁንም ቸን እንድገም ቸ፣ አሁንም ከን እንድገም ቸከ ቸከ የሚል ቃል አገኘን ማለት ነው። ተቻኮለ ብሎ ለመጻፍ ተ ቻ ኮ ይቅርታ ኮ ለ ተቻኮለ ብለን መጻፍ እንችላለን በቀላሉ። አታለለ ብሎ ለመጻፍ አ ታ ለ አሁንም ለ አታለለ ብለን መጻፍ እንችላለን ማለት ነው በቀላሉ። አቻቻለ ብሎ ለመጻፍ አ ቻ አሁንም ቻ ለ አቻቻለ የሚል የአማርኛ ቃል ማግኘት እንችላለን ማለት ነው። ከተቻለ ብለን ለመጻፍ ከ ተ ቻ ለ ከተቻለ ብለን መጻፍ ቻልን ማለት ነው። እሺ፣ በጣም ጥሩ። እስካሁን ቃላቶቹን አይተናል። እነዛን ቃላቶች እነዛን ፊደላቶች በመጠቀም አሁን ደግሞ አረፍተ ነገሮችን መስርተን እንለያይ አይደል? እሺ፣ አረፍተ ነገር ስንመሰርት ቱታ ለበሰ፣ ቱታ ለበሰ፣ አበበች ቱባ ሸጠች፣ አበበች ቱባ ሸጠች እንላለን ማለት ነው። ጉታ አትክልት ተከለ፣ ጉታ አትክልት ተከለ ብለን በቀላሉ መጻፍ ቻልን አይደል? በለጡ ሊጥ አቦካች፣ በለጡ ሊጥ አቦካች ብለን በቀላሉ እነዚህን ፊደላት ብቻ እስካሁን በተማርናቸው ይህን አረፍተ ነገር መጻፍ ቻልን ማለት ነው። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን ቪዲዮስ ከወደዳችሁት subscribe፣ share እና like ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።